አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ያው የምንገኘው ደሴ ነው። ደሴ እንገኛለን። ለምን መጣን፣ የት መጣን የሚለውን ከወንድሜ ጋር ነኝ። ማማ የለች፣ ልጅ የለ፣ ባል የለ፣ ብቻችንን ነን። እስኪ ዛሬ ምን ልንሰራ ነው? አህለል ነገር ጥሩ ነገር ምን ልንሰራ ነው የሚለውን እናያለን። ደረጃ እየወጣን ነው። ያው የኢትዮጵያ ኑሮ ሊፍት ምናምን የለም። እስኪ ቁርአን ልንገዛ ነው። ዛሬ እሑድ ስለሆነ በጣም ተንከራተትን። ዝግ ነው በቃ ሱቅ ሁሉ። እስኪ እዚህ ክፍት ነው ብለውና ልንገባ ነው። ውድ ቤተሰቦች እዚህኛው ህንፃ ደክሞናል። ያው ብዙ ዋጋውም አላረካንም። አሁን ደግሞ ወደ ሌላኛው ህንፃ እየሄደ ነው ሱቅ። እስኪ እንይ። እውነት ድካም ነው። ገልብጬ ነው እየቀረጽኩ ያለሁት ሲደክመኝ። እሺ ውድ ቤተሰቦች የጠፋንበት ሰሞኑን ይሄ ነው። ቁርአናችንን ገዛን። ኩታበር መጥቼ ነው የጠፋሁት። ቤተሰብ ጋር ነበርኩ። ቅርብ መቼም ያው እንደሮጠ ነው ሁልጊዜ እና ቁርአናችንን አግኝተን ገዝተን ወጣን። እና አንዳንዴ ኸይር መስራት ጥሩ ነው። አላህ ኸይሩን ይወፍቅሽና ማናት ይሄን ያደረገችው ለሚለው ያው ሚስጥር ነው። Surprise አረጋችኋለሁ። ታበረታታታላችሁ። ይህ ውድ ወንድሜ ጋር ሽርሽር እያልኩ ደሴ ገብተን እዚህ ደርሰናል። እና ውድ ቤተሰቦቻችን እያዞረኝ ነው። ሶስተኛው ነው አሁን ሶስተኛው ይሄድኩ ነው። መቼም ያው ዳገት ነው የሚያቀብለኝ። ሀቂቃትን እንደ ዛሬ ስቄ አላውቅም። ጠጣ መረቅ ቤቱ ጨለማ ነው። ሽርንቁላ ነው የወሰደኝ። እኔ ሽርንቁላ ነው የወሰደኝ። ጠጣ ጠጣ። እስኪ ዛሬ ወንድሜ ሊጋብዘኝ ነው፣ ሊወጣው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የዩቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። ያው እንግዲህ ትናንትና ቁርአናችንን ገዝተናል። ዛሬ የምንገኘው ወሎ ዩኒቨርሲቲ ጀርባ ነው። በነገራችን ላይ የእናቴ ሀገር ወሎ ዩኒቨርሲቲ ጀርባ ነው። የውላችሁ ይሄ አዲሱ ምሪት ነው። ዩኒቨርሲቲው ደግሞ እዚህ ጋ ነው። እዚህ ጋ ፋብሪካ አለ። ወንድሜ ትዞኝ ሄደ። ትንሽ የእግር መንገድ አላት እና ያው ውዷ እህቴ አመስግኑልኝ። አዚዛ ኦመር ነች። ለመጀመሪያ ጊዜ ዩቱብ ከፍሏት ነው። ያው ዩቱብ የምትሰሩ ሰዎች ያውቁታል። ዋጋውም ያን ያህል አይደለም። አዲስ ጀማሪ፣ አዲስ እንደዚህ ብዙ subscribe፣ ተከታይ፣ view ያለው፣ like ያለው ሰው ብዙ ክፍያ አለው። ግን አሁን በከፈላት ንያ አድርጋ ቁርአን 30 ጁዝ ቁርአን የገዛላትን ብሩ ደግሞ ይገርማል። 30 ጁዝ ቁርአን 30 ፍሬ ገዝቶላታል። አላህ አብዝቶ ከዚህ በላይ ይስጥሽ የኔ ውድ እህት። Link ኳን ከታች አርጌ እለቃለሁ። Subscribe አርጓት፣ አበረታቷት። እንደዚህ ለኸይር ነገር መተሳሰቡ ደስ ይላል። ይሁት የእናቴ ሀገር የሚያምር ከዚህ ከደሴ አባቶ ይመር ሰይድ ኦማር ኩታብር ወስዷታል። እና ሙሂም ዛሬ በጣም ደስ ብሎኝ ነው ወንድሜ ትቶኝ ሂዷል። የእናቴ አባት ቃልቻ ነበሩ፣ አላህ ይርሐማቸውና እሳቸው አለ መስጂድ ቁርአን እዛ መስጂድ ነው የምንሰጠው። አያታችን ማለት ነው ባጭሩ አያታችን ቦታ ነው የምንሰጠው። እና ውድ ቤተሰቦች ያው አያታችን መስጂድ ነው ይዘን የምንሄደው። ያው አያታችን ሙተዋል፣ አላህ ይርሐማቸው። ላኪን ግን አሉ ደረሶች፣ ለነሱ ነው ንያዋ። ከኮምቦልቻ ድረስም የመጣሁት ለእሷ ብዬ ነው፣ ለእህቴ ንያዋ እንዲሞላላት። የሰው ልጅ ሲያስብ ደስ ይላል።
ኸይር ነገር መስራትና በቃ እኛ ጋር አሁን ኮቻ ማሻአላ አኽለል ኸይር የሚባሉት እንኳ አሁን ለታ አንድ መኪና ቁርአን ነው ወላሂ ናያታ የሰጡትና እንደዚህ ደግሞ ወጣ ብሎ የተቸገሩ ይኖራሉ። የተቸገሩ ማለት ወጣ ብሎ ወጣ ያለ ነው ከአስፋልቱ። እነሱ አሁን ለመግዛት ምናምን ያው ንያዋን ለማሳካት እዚህ ድረስ መጥቻለሁ። በእርግጥ እሷ የልጅ እናት ነሽ፣ ባለትዳር ነሽ። እኔ አምሼ ንያዬን ብቻ አሳኪልኝ፣ የትም ቦታ የሆነ ያው ቢሆን ቢሆን ደስ ይለኝ ነበር እዚህ ቦታ፣ ላኪን ግን የልጅ እናት ሆነሽ እንደዚህ ድረስ ይከብዳል አለችኝና አይ ይችሊ ማን እያካላት አልኩኝና እኔ ደግሞ ልጄን ይዤ ትናንትና ነው የመጣሁት። ልጄን ይዤ እናቴ ጋር ነች አሁን። ምግብም አልሐምዱሊላህ ስለምትወስድ ከወንድሜ ጋር መጥቼ ያው ንያዋን ላሳካላት እየተፍጨረጨር ነው እላችኋለሁ። ወንድሜ ያው ተሸክሞት ፀሐይ ነው ይዞት ከፊት ከፊት እየሄደ ነው። እና ዝዬ በዚህ አጋጣሚ ማስተላለፈው አላህ ጨምሮ ጨማምሮ ይስጥሽ፣ ከዚህም በላይ የምታደርጊ አድርገሽ። ያው የመዳም ቅመም ነች፣ እሷም ውጭ ሀገር ነው ያለችው እና ኸይረኛውን ትዳር በሀገርሽ ላይ ጥሩ ኑሮ የምትኖሪ አላህ ያድርግሽ የኔ ውድ እህት። ከዚህ በላይ ኑሮሽ ደግሞ የምትሰጭ የምትሰድቂ ያድርግሽ። የሰው ልጅ ንያው ሰፊ ሲሆን ትንፋሽ ቁርጥ ሊል ነው። ለካ ርጫለሁ ቤት እየተቀመጥኩ የእግር መንገድ የለ እና እንደዚህ ነው ሀባይብ። ለሁላችሁም አላህ ይስጣችሁና የምትሰጡ ያድርጋችሁ። የአላህን ቃል ዛሬ ውድ እህታችን አበርክታለች። እስቲ አበረታቷት። ለዚህ ቪዲዮ like እያስፈራራኋችሁ አይደለም? ወይኔ ይቺ መንገድ like፣ subscribe ያየ ሁሉ ማድረግ አለበት። ማለት ሰው መልካም ነገር ሲሰራ ሰው ማበረታታት ግድ ነውና አበረታቱ። ዩኒቨርሲቲው እኮ እዚህ ጋር ዩኒቨርሲቲ እዚህ ነው አሉ ቦታ አምጥቶ ነው እና like subscribe አድርጓት። Link እንትን እላለሁ ማለት ኸይር ለሚሰራ ዝም ብለን አይደል እንደ prank ና ብጥረቃ ለሚበጠረቁት subscribe እያደረግን የምናበረታታው። ስለዚህ subscribe አድርጉን። እንወዳቸዋለን። የመዳም ቅመሞች እያገር ለሀገራቸው አላህ ያብቃቸው። እኔ የምለው ስልክ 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 እያወራ ነው ሰዎች። ሹፉ ደሴን ወላሂ ይሄ የገጠ ይሄ እንትን ነበረ ማሳ ሜዳ ምናምን ነበር። ይሄ የሚገርም ሆኗል። ደሴ አሁን እየሰፋ ያለው ወደ ኩታበር ነው። ይህ ከዩኒቨርሲቲ ወዳ ነው። ዩኒቨርሲቲው ከዚህ በዚህ በጀ ትክክል በባህር ዛፉ እዚህ ጋር ፋብሪካ ነው። ሹፉ የሚገራርም ፎቅ እኮ ነው። እና በዛ መንገድ እያለ አውቆ በዚህ በገደል ነው ያመጣኝ አብዲ ቅመሹ ብሎ ደክሞኛል። አፍ ወላሂ ደክሞኛል። እና ሀገራችን ይኸውላችሁ ባህር ዛፍ ሞልተዋል። የውዷ እናቴ አገር የማሜ የኔ ምስኪን እናት የኔ ጀግና እናት እናቴን እወዳታለሁ። እናቱን የሚጠላ የለምና ግን የኔ እናት ትለያለች። እንደ አባትም እንደ እናትም ሆና ስላሳደገችን አለኩላ አልሐምዱሊላህ። ያ አላህ አጎቶቹ ቤት ደረስን። አላህ ይራማቸው አጎቶቼ፣ ወዳችኋለሁ። የአጎቴ ሚስት በጣም ጥሩ ሰው ናት። ያው እሷ ጋር ልንገባ ነው እኮ ቤት እንግባ። ዙሪያውን ቤት ሆኗል ሲጀመር። አለመንገዱ እኮ ነው ያመጣኸኝ። ግን ወላሂ በወዳ ቢሆን እስካሁን ደርሰን ነበር። አቀበት ላቀበት ቄጥህን አፈነደርክ። አብዲ ፋታ ነው የሚያደርገኝ ወንድሜ። እና ውድ ቤተሰቦች አድርሰን ያው ሴት ውስጥ ስለማይገባ ወንድ ነው የሚገባው መስጅዱ። ወንድሜ ሰጥቶ ተመልሰናል። እዛ ጋ የጎቶቹ ቤት ይህንን ይመስላል ሰፈራቸው። እና አሁን ወደ የት ነን? ወደ ቤት። እንግዲህ ውዳቴ ጀዛውን አላህ ይክፈልሽ፣ ባወጣሽበት ጨምሮ ጨማምሮ አላህ ይስጥሽ። ደግሞ አላህ ሰጥቶሽ ኸይር ነገር ከዚህ የበለጠ የምትሰጪ አላህ ያድርግሽ ኢንሻአላህ። እና ይሄው ነው ውድ ቤተሰቦች፣ በሌላ ቪዲዮ እስከምንገናኝ ድረስ bye bye።